ከአላህ ተስፋ የሚቆርጥ የለም ከሃዲያን ቢሆን እንጂ። ሙእሚን ተስፋ አይቆርጥም። መምጣቱ የግድ ለሆነው ሞት ተዘጋጅለት። ፈኢነ ልመውተ ሚቃቱ ልሚዓዲ፣ ሞት የተወሰነ የተገደበ ጊዜ የተሰጠው ነው። ተግባባን? ላ የስተኺሩነ ሰዓተን ወላ የስተቅዲሙን። አተርዳ ትወዳለህ እንዴ አን ተኩነ ረፊቀ ቀውሚን የሰዎች ጓደኛ መሆን ትፈልጋለህ እንዴ? ለሁም ዛዱን ወአንተ ቢገይሪ ዛዲ፣ እነሱ ስንቃቸውን ትጥቃቸውን ይዘው ወደ አላህ ሲሄዱ አንተ ያለ ትጥቅ መሄድ ትፈልጋለህን እንዴ? أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ተውበት እንዳንተውብት የሚያግዱ ምንድን ናቸው? አጠር አጠር ላደርገው ኢንሻአላህ። موانع من التوبة الموانع من التوبة እንዳንተውብት ከሚያግዱ ነገሮች ምን ምን ናቸው? እስኪ ተመልከቱ፣ እየተወያየን ነው የምናደርግ። አንደኛ ጡሉል አመል፣ አጉል ተስፋ። አላህ ይምረኛል፣ ካምፓስ graduate ሳደርግ ቀጥ ብዬ ሙልተዚም እሆናለሁ ይላል። እህታችንም ትዳር ስይዝ ነው ሂጃብ የማደርግ ትላለች። طول الأمل ጁማዓ ሶላት እጀምራለሁ ይላል መስጂድ እንሂድ ስትለው ከሮመዳን በኋላ ቀጥ ነው ምል ይልሃል። فهل تضمنت الحياة ህይወትን ተማምነህባታል? طول الأمل አጉል ተስፋ፣ በቃ ነገ እኖራለሁ የሚል ስሜት፣ ይህ ከተውባ ከሚያግደን ነጥቦች አንዱ ነው። ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተውብታለሁ። አሁን እርግጠኛ ነኝ ከዚህ ይሄን ዳዕዋ እንኳ የሰማን ሰዎች ምን ያህለን ወደ ቤት አሁን ሄደን ቶሎ የምንተውብተው ነገ እንዲህ ብለን የምናዘገይ። ይህ ሰዎችን ቶሎ ወደ አላህ እንዳይመለሱና ቅድም የገለጽነውን ጸጋ እንዳያገኙ ከሚያግዳቸው ነጥብ ውስጥ ነው። አንድ ዑለማዎች ምሳሌ ሲሰጡ ምን ይላሉ? አንድ ዛፍ እንውሰድ ይላሉ። አንድ ወፍራምና ትልቅ ዛፍ ገና ለጋ ያለ ያ ዛፍ ለአንድ ጠንካራ ወጣት ልጅ ምን አሉት? ቁረጠው ይህን ዛፍ አሉት። ይህ ወጣት ልጅ ምን አለ? ነገ ቆርጠዋለሁ፣ ነገ ደግሞ ሲሆን የዛሬ ዓመት ቆርጠዋለሁ አለ። ያ ዛፍ እየወፈረ እየሰፋ እየተለቀ ሲሄድ ይሄ ወጣት ልጅ እያረጀ እየሸመገለ ሲሄድ መቁረጥ ይችላል? አይችልም። ለዛ ነው አላህ ስብሓነሁ ወተዓላ يقول والذين إذا فعلوا فاحشة መጥፎ ፋሒሻ ወንጀል ሲሰሩ أو ظلموا أنفسهم ወይም ነፍሶቻቸውን ሲበድሉ ذكروا الله አላህን ያስታውሳሉ። فاستغفروا لذنوبهم ወደ አላህ ቶሎ ይመለሳሉ። ومن يغفر الذنوب إلا الله ከአላህ ውጭስ ማንም ይምራል? ولم يصروا መስፈርት አይችልም። እዛው ላይ አይዘወትሩ፣ ፈውረን ቶሎ ወጥቶ ወደ አላህ ይመለሳሉ። አሁን መንገድ ላይ አይን ሐራም ላይ ይችላል ወይ ተሳስተ ሱብሒ አልፎ ልታነጋ ትችላል። ቶሎ ሰግድ አስተግፊሩላህ ያ ረብ። ወለም ዩሲሩ እዛው ጋር ይዘወትሩ። ቤት ከሰራው በኋላ ነው ሪባ ማቆም የሚባል ፎርሙላ የለም ኢስላም ውስጥ። ፈውረን ነው። يقول الله تعالى አላህ ቁርአን ላይ ምን ይላል? إنما التوبة ተውበት እኮ መሐርታ ከኔ ዘንድ على الله ከአላህ للذين يعملون السوء بجهالة ወንጀልን بجهالة ሳያውቁ የሚሰሩ። بجهالة ማለት ጃሂሉ ነው ማለት ነው። ዚና ዚና መሆኑን ሳያቅ የሰራ ማለት ነው አይደለም። بجهالة ማለት جهل مقام الله የአላህን ሀያልነት ረስቶ ወንጀል ውስጥ ይወድቃል ሰው አይደለም። بجهالة ማለት ተፍሲሩ ይሄ ነው። ልክ ይወድቅና ግን እዛው ላይ አይዘወትሩም። ثم يتوبون من قريب ቶሎ ይመለሳሉ። ምን ይላል አንድ ገጣሚ ይህን ግጥም ሰውት تزود للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد። سبحان الله። تزود للذي لا بد منه መምጣቱ የግድ ለሆነው ሞት ተዘጋጅለት። فإن الموت ميقات الميعاد ሞት የተወሰነ የተገደበ ጊዜ የተሰጠው ነው። ተግባባን? لا يستأخرون ساعة ولا يستقدمون። أترضى ትወዳለህ እንዴ أن تكون رفيق قوم የሰዎች ጓደኛ መሆን ትፈልጋለህ እንዴ? لهم زاد وأنت بغير زاد እነሱ ስንቃቸውን ትጥቃቸውን ይዘው ወደ አላህ ሲሄዱ አንተ ያለ ትጥቅ መሄድ ትፈልጋለህን እንዴ? ነገ ተወብታለሁ ሚል ሞቱል ፈጅአ ቢመጣብህስ ቢይዝህስ አላህ ድንገት? ተግባባ። እኔ አንድ ታሪክ ልንገራችሁ። ወላሂ በዘመኑ የተከሰተ አንድ ታሪክ ነው። ሰውየው መኪናውን ይዞ እየሄደ ነው አስፋልት ላይ ሲሄድ የትራፊክ መብራት ይበራና ቀይ መብራት ሲበራ ፍሬኑን ይዞ ይቆማል። ይህ ሰው ቆሞ እያለ كانت البنيهة ይላል። ትንሽ ደቂቃ ነው የቆመው፣ ደቂቃም አይሞላም። ልክ አረንጓዴ መብራቱ ተቀይሮ ሂድ ሲባል ሌሎች መኪና ሲያልፉ እሱ እንደቆመ ነው። ምንድነው ብለው መጥተው ሲያዩት መሪው ላይ ተደግፎ ሙቷል። ይህ ሰው መውቱል ፈጅአ ድንገት ነው። አሁን እያየን ነው። ደም ብዛት አንቆት ይባላል። ምንን ታምናለህ? ወላሂ ምንም የሚታመን ነገር አሁን የለውም እኮ፣ እዛው ላይ ልትሞት ትችላለህ። ስለዚህ ሞት አላህ ዑምሩን የነገረው ሰው ነው ነገ ቶብታለሁ የሚል። ሙእሚን ፈውረን ነው። የቁሉ አላሁ ተዓላ፣ አላህ ቁርአን ላይ ምንድን ነው የሚለው? ወሳሪዑ ተቻኮሉ፣ ኢላ መግፊረት ሚን ረቢኩም፣ ወደ ጌታችሁ ማህርታ ሩጡ። ሰውፈ ነገ አረገዋለሁ የሚባል جند من جنود إبليس ነው የሚባል፣ የሸይጣን መሳሪያ ነው። ነገ፣ ነገ ወዲያ፣ ለወደፊት። ይህ የሙስሊም ባህሪ አይደለም። طول الأمل አሳጥረዋለሁ። ሌላው موانع التوبة፣ ከተውባ ከሚያግዱን ውስጥ الاستهانة بالذنب፣ የምንሰራው ወንጀልን አቅሎ ማየት፣ ይቺ ምን አላት ብለህ ማለት። አላህ سبحانه وتعالى يقول في القرآن وتحسبونه هينا وهو عند الله عظيم። እናንተ የምትሰሩትን ወንጀል ትንሽ ነው ትላላችሁ፣ ከአላህ ዘንድ ግን ከባድ ነው ወንጀሉ። ሌላኛው ሶስተኛው ላሳጥረው፣ الاتكال على عفو الإلهي፣ ባል አላህን መሃሪ ነው ብሎ መደገፍ። ወንጀል ይሰራል፣ ለምንድን ነው ስትያት አላሁ ገፉሩ ረሒም ነው። ይህን አሁን እኮ ሰው የሚለው በቃ አላህ ገፉሩ ረሒም፣ نعم غفور رحيم ولكنه شديد العقاب። رابعا አራተኛ ከመቶበት የሚያግደን ነገር اليأس من المغفرة፣ ከአላህ እዝነት ተስፋ መቁረጥ። እኔ ሁላ ወንጀል ሰርቼ እውነት አላህ ይምረኛል ነው? ይሄ ራሱ ተስፋ። ለዛ አላህ ስብሓነሁ ወተዓላ ምን ይላል? إنه لا ييأس من روح الله إلا القوم الكافرون። ከአላህ ተስፋ የሚቆርጥ የለም ከሃዲያን ቢሆን እንጂ። ሙእሚን ተስፋ አይቆርጥም። ቅድም እንዳለው قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ እዝነት አይቆረጥም። ይህ ነው ይላሉ። خامسا አምስተኛው ወንጀሉን ሐቂቃውን አለመረዳት ይላሉ ኢንሻአላህ። ከዛ ውጭ فوائد التوبة፣ ከተውባ የምናተርፈው ትርፍ ምንድን ነው? አንደኛ ጠቅለል ለማድረግ تكفير السيئات፣ የሰራነው ወንጀል ወደ ይማርልናል። ተክፊር ማለት መማር፣ ተግባባ። አላህ ስብሓነሁ ወተዓላ የሰራነውን ወንጀል ይምረዋል። ይህ من ثمرات التوبة ነው። ከተውባ ፍሬዎች ከምናገኘው ጥቅም ውስጥ በመቶበቱ አንድ ሰው ይሄን ያገኛል። ለዛ ነው ነቢዩ صلى الله عليه وسلم በሐዲስ ምን ይላሉ? التائب من الذنب كمن لا ذنب له፣ ከወንጀሉ የተመለሰ ምንም ወንጀል እንደሌለው ሰው ነው። ነጭ ጨርቅ ነው። ثانيا ሁለተኛ التوبة تبدل السيئات إلى الحسنات፣ መጥፎን ስራ ቅድም እንዳልነው በመቶበታችን ወደ ኸይር ይቀየራል። ቅድም ያነበብነው ምዕራፍ ማለት ነው። ثالثا ሶስተኛ التوبة سبب في الحياة الهديئة المطمئنة፣ ዱንያ ላይ ረጋ ያለ ህይወት፣ የጣፈጠ ህይወት መኖር የፈለገ ተውባ ማብዛት አለበት። يقول الله تعالى፣ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? وأن استغفروا ربكم፣ ወደ ጌታችሁ እስትግፋር አድርጉ፣ ثم توبوا إليه፣ ወደ እሱ ተመለሱ፣ يمتعكم متاعا حسنا፣ ዱንያ ላይ ጥሩ መጣቀምን ያጣቅማችኋል፣ إلى أجل مسمى፣ እስከ ተወሰነ ጊዜ ጋብ ድረስ። ዱንያ ላይ ረጋ ያለ ህይወት መኖር የፈለገ ከተውባ ተቆራኝቶ መኖር ይኖርበታል። رابعا የተውበት ጥቅም التوبة سبب في سعة الرزق። ሁላችን ያላየነው የንግድ ፈን እያጠናን ያለ ነው አይደል? እቺ ታተርፋለች፣ እቺ አታተርፍም ነው አይደል? ይሄ ሁላቸውን የንግድ ዘርፍ ነው የምነግራችሁ። يقول አላህ ስብሓነሁ ወተዓላ ምን ይላል? وقلت استغفروا ربكم። ነቢዩላህ ኑህ ምን አሉ? ወደ ጌታችሁ ተመለሱ አልኳቸው ጌታዬ። إنه كان غفارا፣ እሱ ወንጀሎችን መሃሪ ነው። يرسل السماء عليكم مدرارا፣ ሰማዮችን በዝናብ ይለቅላችኋል። ويمددكم ይለግሳችኋል፣ بأموال በገንዘብ፣ وبنين በልጆች። ወላሂ ሪዝቁ ጠበብ ያለበት፣ ንግዱ ምርታማ ያልሆነበት ሰው እስትግፋር ማብዛት ነው። ለዛ ነው አንዱ ነቢዩ ስ ሰለም መጣን ሪዝቄም ቢያለኝ አላቸው። ተውባ አብዛ አሉት። እስትግፋር ሪዝቅህ ይሰፋል። ወደ ተውባ ስታበዛ፣ እስትግፋር ስታደርግ ሪዝቅህ እየሰፋ ነው የሚሄደው። خامسا التوبة تطهر قلب التائب፣ የሚቶብት ሰው ልቡን ታጠረዋለች ተውበቷ።
ነቢዩ ስ ሰለም ሐዲስ ላይ ምን ይላሉ? አንድ ሰው አንድ ወንጀል ሲሰራ ጥቁር ነጥብ ልቡ ላይ ይጻፍበታል። ሲቶብት ያቺ ነጥብ ትነሳለች። አይገርምም? ሱብሓነላህ። አለ ያልቶበተ እንደሆነ ይሄ ጥቁር ነጥብ እየተደራረበ ራን ይሰራል፣ ይደዘደዛል አሉ። አላህ ቁርአን ላይ ያለው ራን ይመጣል አሉ። كلا بل ران على قلوبهم፣ ልባቸው ላይ ተደሰደዘ ይሰሩት የነበረው ወንጀል እና ልብን ያጸዳል ነው። አምስት ስድስተኛው التوبة سبب الفلاح في الدنيا والآخرة፣ ወደ ተውባ መመለስ በዱንያም በአኸራም ፈላሕ ነጃ ያወጣናል። يقول الله تبارك وتعالى፣ አላህ سبحانه وتعالى ቁርአን ላይ ምን ይላል? فأما من تاب የቶበተ፣ وآمن وعمل صالحا ኸይር ስራ የሰራ አስከትሎ፣ فعسى أن يكون من المفلحين፣ ይህ ከደጋ ፈላሕ ከሚወጡት ነው የሚሆን። የተውበትን ጥቅም አያችሁ። ዱንያም አኸራም ላይ ፈላሕ። አኸራ ላይ ምን ይላል? يقول الله تبارك وتعالى إلا من تاب وآمن وعمل صالحا ኸይርን ያስከተለ فأولئك يدخلون الجنة ጀነት ይገባሉ እነዚህ፣ ولا يظلمون شيئا ጥቂትም አይበደሉ። عوامل الثبات على التوبة፣ ተውባ ላይ ጸንተን እንድንቆይ የሚረዳን ነገር ምንድን ነው? ሰዎች ብዙ ጊዜ ታያለህ፣ ተውባ ይመለሳሉ፣ አመት ሳይሞሉ ይንሸራተታል። ረመዳን ላይ ጎበዝ ነው ይሾልካል። ለምን? ምን ይላሉ ዑለማ? የሚያግዝ ነገር በተውበት ላይ እንድትጸና مفارقة الأصحاب الذي يذكرونك به أو يدعونك إليه፣ ያን ወንጀል የሚያስታውሱህን ጓደኞች መራቅ። በጣም ብዙ ሰው ይቶብታል። ረመዳን እንደወጣ ኢዕቲካፍ እንደወጣ ከድሮ ጓደኞቹ ጋር ይውላል፣ በዛው ጠፍቶ ይቀራል። ያን ወንጀል ሊያስታውሱ የሚችሉ ሰዎችን መራቅ ወይም ወደዛ የሚጠሩ ሰዎችን መሸሸት። ተግባባን? ይህ በጣም የሚጠቅመን መሳሪያ ነው። ነቢዩ ስ ሰለም ሰሒህ ሙስሊም ላይ አንድን ታሪክ ይናገራሉ። ታሪኩን ታውቁታላችሁ። ይህ ታሪክ ምንድን ነው? የአንድ ሰው ታሪክ ነው። ሰውየው 99 ነፍስ ገሏል በበኒ እስራኤሎች ዘመን። 99 ነፍስ፣ ስብሓንላህ፣ ገደለና አንዴ ወደ አላህ መመለስ ፈለገ። ወላኪን ፈሸከ ይላሉ፣ ተጠራጠረ። አላህ ይምረኛል አይምረኝም? ፈሰአለ አን አዕለሚ አህል ልአርድ፣ መሬት ላይ ያለን ሙፍቲ ንገሩ ሲላቸው ፈዱለ ዓላ ረጁሊን ዓቢድ ራሂብ፣ አላህን የሚገዛ ዓቢድና ራሂብ ከሆነ ሰው አመላከቱት፣ ዒልም ከሌለው። ሄደና ለዛ ሰው ምን አለው? እኔ 99 ሰው ገድያለሁ፣ ብመለስ አላህ ይምረኛልን ወይ? ያን ራሂብ ዓቢዶች ናቸው። ራሂቦች አላህን ሲገዙ ወንጀል የማያውቁ ሰዎች ናቸው። እንዴት አንድ ሰው 99 ሰው ነፍስ ይገላል ብለው ገርሟቸዋል። ከዛ ምን አሉት? لا ليس لك توبة አሉት። እንደ አላህ አይምረውም፣ 90 አንገት ቁርጥ አንተ። فغضب الرجل فكمل به المئة ይላሉ ነቢ ስ ሰለም። ተቆጣና እሱን እዛው ቀንጥሶ 100 ሞላበት። አላህ ካልማረኝ አንተ ሰፊት የምትሰራለህ በሱ 100 ሞላ ይላሉ ነቢዩ ስ ሰለም። ከዛ በኋላ فسأل عن أعلم أهل الأرض፣ ሌላ ዓሊም ነው አመላክቱኝ የምላችሁ فدل إلى رجل عالم፣ ትልቅ ዓሊም አመላከቱት። فأتاه፣ ወደዛ ሰው የመጣና ምን አለው? እኔ 100 ነፍስ ገድያለሁ፣ ብመለስ አላህ ይምረኛል። ስብሓንላህ። ይህ ዓሊም እንዳለ ታውቃላችሁ? ومن يحول بينك وبين التوبة፣ በአንተና በተውባ መሃል የሚገባ ግርዶሹ ማን ነው? አዎ አላህ ይምርሃል። ولكن አለው፣ ነገር ግን ولكن አለው انطلق إلى أرض كذا وكذا፣ ወደ ሆነች ደግ መሬት አለች፣ ወደዛ ሂድ። فإن فيها قوما صالحون فاعبد الله معهم፣ ከነዛ ጋር ሂድና ደጋግ ሰዎች የሚኖሩበት ቦታ ነው። ከነሱ ጋር ሂድ አላህን ተገዛል። ولا ترجع إلى بلدك፣ ወደ ሰፈር ወደ አገር እንዳትመለስ፣ فإنها أرض سوء፣ የመጥፎ ሰዎች ቦታ ናት። ምን አለው? ቦታህን ልቀቅና ሂድ። ሰውየው ተውባ ሚሰራ መስራት ከፈለገ የድሮ ጓደኞች ሊደምር ይገባል። አሁን ከያዝኩት አቋም ይሄዳል አይሄድም፣ ሊቆርጥ ይገባል መስማር። ከዛ ይህ ሰው ይላሉ ነቢዩ ስ ሰለም ወደ አላህ ተመልሶ ወደዛች ሀገር መሮጥ ጀመረ። ስብሓንላህ። وعجلت ربي وعجلت إليك ربي لترضى። ወደ ቶብቶ ወደዛች ሀገር ሲሄድ መንገድ ላይ ሞት መጣበት አሉ ነቢይ ስ ሰለም። ሞት 50% ወደ ሳሌዎች ሀገር እንደሄደ፣ 50% ከመጥፎ ሀገር እንደሸሸ፣ መሀል ላይ እንዳለ ሞት መጥቶ ያዘ። ምን ያድርግ? ሁለት መላይኮች ወረዱ። የጀሃነምና የጀነት መላይኮች ወረዱ። የጀሃነም መላይኮቹ ምን አሉ? إنه قتل 100 نفس ولم يعمل خيرا قط፣ ኸይር ሰርቶ አያውቅም፣ 100 ነፍስ ገሏል፣ ጀሃነምን ምን ወስደዋል። وقالت ملائكة الرحمة የአላህ መላኢኮች ደግሞ የጀነት መላኢኮች ምን አሉ? جاء تائبا مقبلا بقلبه إلى الله፣ ቶብቷል፣ ቶብቶ በልቡ ተጸጽቶ ነው የመጣ፣ ጀነትን ምን ወስደው። አላህ ስብሓነ ወተዓላ ያኔ መላኢካ ላከ ለዳኝነት የሚዳኙ ላከና በሁለቱ መሃል ዳኝነት ቆሙ። ሌላ መላኢካ፣ ያ መላኢካ ምን አለ? قيسوا ما بين الأرضين፣ በሁለቱ ቦታዎች መሃል ለኩ። فإلى أيتهما كان أدنى فهو له። ሁለቱም ቦታዎች ለኩ። ተግባባ። ወደ መጥፎይቱ ሀገር ከቀረበ የጀሃነም ነው፣ ወደ ጥሩይቱ ሀገር ቀርበ ከሆነ የጀነት ነው። አላህ ስብሓነ ወተዓላ ከዚህ ላይ እዝነቱን ለቀቀ። فأوحى الله تعالى إلى الأرض الصالحة፣ ለደጉ ሀገር አላህ ምን አላት? أن تقربي፣ ወደ ሞተው ባሪያዬ ተለጠጭና ተጠጊ አላት። ሊያሰፋለት እኮ ነው ሜትሩን። وإلى الأرض الخبيثة፣ ወደ መጥፎ ሀገር ምላት? أن تباعدي፣ ራቂ ሸምቅቅ በይ አላት። ሲለኩት መላኢኮች በስንዝር ወደሚፈልጋት ሀገር ቀርቧል። የጀነት መላኢካዎች ያዙት ይህን ሰው። ስለዚህ ዓሊም የመከረው ምንድን ነው? ولا ترجع إلى أرضك፣ ወደ መሬት አትመለስ። ተውባ ማድረግ የፈለገ ሰው ከሚሰራው ወንጀል፣ ያን ጉዳይ ሊቀሰቅሱበት ከሚችለው ወንጀል ቦታ መራቅ አለበት ለማለት ነው። በጣም አርዝም ያለው عفوا። أسأل الله أن يتقبل توبتنا ويغسل حوبتنا. اللهم كما جمعتنا في هذه المكان على غير أنساب تضمنا ولا دنيا تجمعنا، اللهم اجمعنا تحت عرشك يوم القيامة، واجمعنا في جناتك إخوانا على سرر متقابلين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.